ይስጥልን የኢፌዴሪ መከላከያ ሰራዊት ዩቲዩብ ቻናል ተከታታዮቻችን፣ ሰሞንኛ ሰራዊታችንን እየተመለከቱ አጫጭር መረጃዎችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። የመከላከያ ስፔሻላይዝድ ሪፈራል ሆስፒታል ግንባታ እንዲጠናቀቅ አስተዋጽኦ ላበረከቱ አካላት እውቅና ተሰጠ። እውቅናው ሆስፒታሉን በግንባታ ስራዎች፣ በገንዘብ፣ በሕክምና መሳሪያ፣ በተለያየ መንገድ ለደገፉ ተቋማት፣ ግለሰቦችና ለቻይና መንግስት እንደሆነም ተገልጿል። በብዙ ውጣ ውረዶች ውስጥ አልፎ በቅርቡ የተመረቀው የመከላከያ ስፔሻላይዝድ ሪፈራል ሆስፒታል በሁሉም የጋራ ትብብር ተጠናቆ ስራ የጀመረ ሲሆን የሀገራችንን የሕክምና ዘርፍ ወደፊት እንደሚያራምድና የውጭ ሪፈራል ሕክምና ተግዳሮቶችን እንደሚፈታም ታምኖበታል። ሆስፒታሉ እንዲጠናቀቅ አመራር ለሰጡና ለደገፉ አካላት ምስጋና ይገባቸዋል ያሉት የቀድሞ የመከላከያ ሚኒስትርና አሁን ላይ የመስኖና ቆላማ አካባቢ ሚኒስትር ዶክተር አብርሃም በላይ ለፍሬ በመብቃቱ እንኳን ደስ አላችሁ ብለዋል። ሆስፒታሉ ተጠናቆ ስራ በመጀመሩ እጅግ ደስተኛ መሆናቸውን የገለጹት የመከላከያ ስፔሻላይዝድ ሪፈራል ሆስፒታል አዛዥ ብርጋዴር ጀነራል ሸዋዬ ኃይሌ ይህ ሀገራዊ ተቋም ስራ እንዲጀምር በተለያየ መንገድ ድጋፍ ላደረጉ አካላት እውቅናና ሽልማት አበርክተዋል። በኢትዮጵያ የቻይና ወታደራዊ አታሼ ኮሎኔል ሊጂያንግ በበኩላቸው ሁለቱ ሀገራት ባላቸው የጠበቀ ወዳጅነት ሆስፒታሉ ተጠናቆ ስራ እንዲጀምር በትብብር መሰራቱም አስፈላጊ እንደነበር ገልጸዋል። በእውቅና መርሃ ግብሩ ላይ ሆስፒታሉ አገልግሎት እንዲሰጥ ሲሰሩ ለነበሩት 9 አባላት ያሉት የቻይና ወታደራዊ የሕክምና ቡድን ሽኝት የተደረገ ሲሆን አዲስ ለተቀላቀሉ 10 አባላት ደግሞ አቀባበል ተደርጓል። በመከላከያ ፈንጅ ማምከን ቢሮ ኃላፊ የተመራ ልዑክ በአፋር ክልል ኤሊዳር ወረዳ ምልከታ አደረገ። ከሰሜኑ ጦርነት ጋር ተያይዞ ሳይፈነዱ የቀሩ ፈንጅና ተተኳሾችን የማስወገድ ስራን አጠናክሮ ለመቀጠል በሚያስችሉ ጉዳዮች ላይ ትኩረቱን ያደረገ ምልከታ መሆኑም ተገልጿል። የመከላከያ ፈንጅ ማምከን ቢሮ ኃላፊ ብርጋዴር ጀኔራል ታደሰ አመሎ በአሜሪካ ኤምባሲ ከጸጥታ ጋር በተያያዘ ጉዳዮች ላይ በትብብር የሚሰራውን ቡድን ይዘው ነው በአፋር ክልል አውሲ ረሱ ዞን ኤሊዳር ወረዳ በተለያዩ ቦታዎች ላይ ምልከታ በማድረግ ከነዋሪዎች ጋር ውይይት ያደረጉት። ቡድኑ ከአፋር ክልል ሰላምና ጸጥታ ቢሮ ምክትል ኃላፊ አቶ ጋዶ ሀሞሮ ጋር በጽህፈት ቤታቸው የተወያየ ሲሆን ፈንጅና ተተኳሾች ሊኖሩ ይችላሉ ተብለው የሚገመቱ ቦታዎችን ለመለየት ለመጣው ቡድን የቢሮ ኃላፊው ምስጋና አቅርበዋል። የመከላከያ ፈንጅ ማምከን ቢሮ ያስወገዳቸውና ያመከናቸውን ተተኳሾችና ፈንጂዎችንም ቡድኑ ተዘዋውሮ ጎብኝቷል። ዘላቂ ሰላም ለተሻለ የትምህርት እድገትና ለጠንካራ የልማት ውጤት አማራጭ የሌለው መሰረት መሆኑ ተገለጸ። የኢትዮጵያ መከላከያ ዩኒቨርሲቲ ኮማንዳንት ብርጋዴር ጀነራል ከበደ ረጋሳ የዩኒቨርሲቲው ጤና ሳይንስ ኮሌጅ በቢሾፍቱ ከተማ በሚገኘው ከራውራ አንደኛ ደረጃ ትምህርት ቤት ውስጥ እያካሄደ የሚገኘውን የተሟላ ጤናን የመጠበቅ ማህበረሰብ አቀፍ አገልግሎት ንቅናቄን በቦታው ተገኝተው አስጀምረዋል። ዘላቂ ሰላም ለተሻለ የትምህርት እድገትና ለጠንካራ የልማት ውጤት አማራጭ የሌለው መፍትሄ ነው ያሉት ጀነራል መኮንኑ ተማሪዎችና መምህራን ሀገርን መውደድና ማክበር ከንቁ ዜጋ የሚጠበቅ ግዴታ መሆኑን ተገንዝበው ለሀገራቸው የበለጠ ተቆርቋሪ መሆን እንዲችሉም አስገንዝበዋል። ሀገራችን ዜጎቿን ለማሳደግና ለማስተማር የተመቻቸ የሰላምና የልማት ውጤት በሁሉም ዘርፍ በተግባር እየሰራች ያለውን ስራ በመገንዘብ ተማሪዎች ቤተሰቦቻቸውን በማክበርና አስተማሪዎቻቸውን በመውደድ የነገ ሀገር ተረካቢ ተመራማሪ ምሁር ሆኖ ለመገኘት በትጋት መማርና ማጥናት እንዳለባቸውም ኮማንዳንቱ መክረዋል። የኮሌጁ የማህበረሰብ አቀፍ አገልግሎት እንቅስቃሴ በብዙ ዘርፍ ማህበረሰቡንና ሰራዊታችንን የሚያቀራርብ ከመሆኑ ባሻገር በአካባቢው የተለያዩ የበሽታ ስርጭቶችን ጭምር መግታት የሚችል ነው ያሉት ደግሞ የኢትዮጵያ መከላከያ ዩኒቨርሲቲ ጤና ሳይንስ ኮሌጅ ምርምርና ማህበረሰብ አቀፍ አገልግሎት ዲን ሌተናል ኮሎኔል መሰረት ሞላ ናቸው። የኮሌጁ የማህበረሰብ አቀፍ እንቅስቃሴ ከዚህ ቀደም የተለያዩ ተቋማት መሰል ተደራሽ ድጋፎችን በማድረግ በከፍተኛ ንቅናቄ እየሰራ መምጣቱን የገለጹት ከፍተኛ መኮንኗ የከራውራ ትምህርት ቤት ተማሪዎችን ሙሉ ጤንነት በተለያዩ ናሙናዎች የማረጋገጥና ሕክምና እንዲያገኙ በማድረግ በኩል በቅንነት እየሰራን ነው ብሏል። የከራውራ አንደኛ ደረጃ ትምህርት ቤት ርዕሰ መምህር አቶ ፈለቀ ምህረቴ በበኩላቸው መሰረቱን በጥልቀት ለማስተካከል በአስተሳሰቡና በአመለካከቱ ህብረ ብሔራዊነትን የተላበሰ ሀገር ወዳድ ትውልድ በቅንነት እየገነባን ነው ካሉም በኋላ የዩኒቨርሲቲው ጤና ሳይንስ ኮሌጅ የተማሪዎቻቸውን ሙሉ ጤንነት ለማረጋገጥ ነጻ የምርመራና የሕክምና ድጋፍ በማድረግ በትምህርት ቤቱ ስም አመስግነዋል። በመጨረሻም የሰሜን ምስራቅ እዝ ወታደራዊ ማሰልጠኛ ትምህርት ቤት ሙሉ እድሳት ተደርጎለት አገልግሎት እየሰጠ ነው። የማሰልጠኛው አዛዥ ኮሎኔል ግርማ ስዩም ትምህርት ቤቱ ከፍተኛ ጉዳት ቢደርስበትም አሁን ላይ የተጎዱ ቤቶችንና ለስልጠና የሚያስፈልጉ ጂምናዚየሞችንና የመሰናክል ወረዳዎችን መልሶ በመጠገን አገልግሎት እንዲሰጡ ማድረግ ተችሏል ብለዋል። ትምህርት ቤቱ የአመራር ማሰልጠኛና ባለሌላ ማዕረግተኛ የሚሰለጥኑበት በመሆኑ የእዙን መሐንዲስ ባለሙያዎች በመጠቀም መኖሪያ ቤቶችን በማደስ እንዲሁም ሰልጣኝ የሚጠቀምባቸውን የአካል ብቃት ወረዳዎችን በማደስ አገልግሎት በመስጠት ላይ ይገኛል ሲሉም አብራርተዋል። ማሰልጠኛ ትምህርት ቤቱ ደርሶበት የነበረው ውድመት ከፍተኛ ቢሆንም ወደ ነበረበት ለመመለስ የእዙ አመራሮችና የኮር መሪዎች የሚቻላቸውን ትብብር ስላደረጉ አድሶ አገልግሎት እንዲሰጥ ማድረግ ተችሏል ሲሉም ገልጸዋል።
የመከላከያ ሰራዊት YouTube channel ተከታታዮቻችን፣ ሰሞነኛ ሰራዊቱን የተመለከቱ አጫጭር መረጃዎቻችን የእስካሁኖቹ ነበሩ። ቻናላችንን like፣ subscribe በማድረግ ቤተሰብ እንላለን። በያላችሁበት መልካም ጊዜን ተመኘን።